ጤና ይስጥልን ተመልካቾቻችን፣ ከኦሮሚያ ብሮድካስቲንግ ኔትወርክ የአማርኛ ዜናዎቻችንን ይዘን ቀርበናል። ከዜናዎቹ ጋር ናቲ ጌታቸው ነኝ። አብራችሁ ነው። የኢትዮጵያ፣ የግብጽና የሱዳን የውሃ ሚኒስትሮችና የቴክኒክ ቡድን አባላት ለ2 ቀናት በፊንፊኔ ሲያደርጉ የነበረው ድርድር ተጠናቀቀ። ቀጣዩ ድርድር በግብጽ ካይሮ ህዳር 23 እና 24 ቀን 2012 ዓ.ም የሚካሄድ መሆኑም ተገልጿል። ፍቃዱ አይችሉም።
የሶስቱ ሀገራት መሪዎች እንደ አውሮፓውያኑ አቆጣጠር መስከረም 2015 በሱዳን ካርቱም የተፈረመውን ስምምነትና ከዚህ በፊት የነበሩ የቴክኒክ ውይይቶችን መሰረት በማድረግ ድርድር ተካሂዷል። ሚኒስትሮቹ በታላቁ የኢትዮጵያ ህዳሴ ግድብ ውሃ አሞላልና አለቃቀቅ ላይ ድርድር አድርገዋል። ድርድሩ ካርቱም ላይ ተለይተው በነበሩ ስድስት ነጥቦች ላይ ትኩረት በማድረግ የተካሄደ ሲሆን፣ የሶስቱ ሀገሮች ሚኒስትሮች በእያንዳንዱ ነጥብ ላይ ሰፊ ማብራሪያ በመስጠት ውይይት አድርገውበታል። ሶስቱ ሀገራት ለ2 ቀናት ያደረጉትን ድርድር በተመለከተ የውሃ መስኖና ኤሌክትሪክ ሚኒስትር ዶክተር ኢንጂነር ስለሺ በቀለ ለጋዜጠኞች መግለጫ ሰጥተዋል። እንደ ሚኒስትሩ ገለጻ በድርድሩ ስምምነት የተደረሰባቸው መስኮች በአረንጓዴ መዝገብ እንዲመዘገቡ ሲደረግ፣ ስምምነት ያልተደረገባቸው ጉዳዮች ደግሞ በቀይ መዝገብ እንዲመዘገቡ ተደርጓል። የሶስትዮሽ ውይይቱ ከዚህ በፊት ከተካሄዱት የውይይት መድረኮች በእጅጉ መሻሻል የታየበት እንደሆነም ዶክተር ኢንጂነር ስለሺ በቀለ ተናግረዋል። በቀጣይ ለሚካሄደው ድርድር ሶስቱ ሀገሮች የሚመሩበት ሰነድ መዘጋጀቱንም ገልጸዋል። በኢትዮጵያ ህዳሴ ግድብ ውሃ አሞላልና አለቃቀቅ ላይ በፊንፊኔ በተደረገው ድርድር ላይ ስምምነት በተደረሰባቸው ጉዳዮች ላይ የውሃ መስኖና ኤነርጂ ሚኒስትር ዶክተር ኢንጂነር ስለሺ በቀለ፣ የግብጽ የውሃ ሀብትና መስኖ ሚኒስትር ዶክተር ሞሐመድ አብዱልና የሱዳኑ አቻቸው ፕሮፌሰር ያስር አባስ ፈርመውታል። ቀጣዩ ድርድር በግብጽ ካይሮ ህዳር 23ና 24 ቀን 2012 ዓ.ም ይካሄዳል። በፊንፊኔ ህዳር 5ና 6 ቀን 2012 ዓ.ም በተካሄደው የሶስቱ ሀገሮች ድርድር ላይ ከአሜሪካና ከዓለም ባንክ የመጡ ታዛቢዎች ተገኝተዋል።
ሀገሪቱ ትኩረቷን ከፖለቲካ አጀንዳ በማውጣት ወደ ኢኮኖሚና ማህበራዊ ዘርፎች ማዞር እንዳለባት የሐዋሳ ዩኒቨርሲቲ ምሁራን ተናገሩ። ስምረት መንግስቱ እንደሚከተለው አዘጋጅተዋለች።
የዩኒቨርሲቲው አንዳንድ ምሁራን ኢትዮጵያ ወደ ኢኮኖሚያዊና ማህበራዊ ዘርፍ ልማቷ መመለስ አለባት ይላሉ። በዩኒቨርሲቲው የኢኮኖሚክስ ትምህርት ክፍል ረዳት ፕሮፌሰርና ተመራማሪ ዶክተር ጌታቸው አየለ እንደገለጹት፣ አገሪቱ ለዘመናት በተከማቹ ፖለቲካዊ ችግሮች በሌሎች መስኮች እንዳታተኩር መቆየቷንና ጽንፈኞች ደግሞ በተለይም ወጣቱን የግጭት አጀንዳ አስታጥቀው የፖለቲካ ትርፍ ለማግኘት ማሰማራታቸውን ያነሳሉ።
በኢኮኖሚ በኩል፣ በ resource አጠቃቀሙ በኩል፣ በ service አጠቃቀም በኩል፣ ስራ በመፍጠር በኩል፣ ስራ በማሰማራት በኩል ፍትሃዊነት፣ በትምህርት በኩልም ራሱ ሁሉም uniformity አለ ከሞላ ጎደል። ይሄ ፍትሃዊ አሰራር የመስፈን ጥያቄዎች አሉ። ያ ባለመሆኑ ያንን ተገን በማድረግ extremist ኦች አሉ። ያንን በተለይ እንግዲህ ድህነት አለ። ድህነታችን base አድርገው መጠቀሚያ ለሚያደርጉ የሚፈልጉ አሉ። ደሃ ስለሆነ ይተባበረኛል፣ ደሃ ስለሆነ ከኋላ ይከተለኛል ከሚል ግምት ነው። ይሄ ወጣቱም ካለው የስራ እጦት ምክንያት ምናልባት በዚህ በኩል ቢሰማራ እኩይ ተግባራዊነቱ አይታየውም አሁን ለጊዜው።
ሆኖም ምርትና ምርታማነትን እንዲሁም የምንዛሬ እጥረትን ለመቅረፍ የሚደረገውን ጥረት በማጠናከር ለውጥ እንዲመጣ መስራት ያስፈልጋል ይላሉ።
መኖር በማንችልበት ደረጃ እያለ በዛ ላይ ደግሞ የተፈጥሮ ክስተት አደጋዎችን እያንዣበቡብን ፖለቲካ ብቻ ላይ ነው እየበላን ያለ ነው ማለት ይቻላል። ከትንሽ እስከ ትልቁ፣ ከተራ ሰው እስከ ከፍተኛ ምሁራን ሁል ጊዜ ውይይቱ ስለ ፖለቲካ ነው። ምርትና ምርታማነት ላይ፣ የውጭ ንግዳችን ላይ ያለው እንትን ምን ያህል ነው ችግሩ፣ እንዴት እናስወግድ? በተለይ ይሄ የውጭ ምንዛሬ ክምችታችን ላይ አቅም አንሶን ባለንበት ሁኔታ የውጭ ንግድን በሚገባ ማስተናገድ በማንችልበት ሁኔታ ላይ ነው ያለን። ብዙ ነገሮች አሉ ከፖለቲካ ይልቅ ቅድሚያ በእኛ ህብረተሰብ መስጠት የምንችለው።
ፖለቲካው ለፖለቲከኞችና ለዘርፉ ባለሙያዎች መተው እንዳለበት የሚናገሩት ዶክተር ጌታቸው፣ በሌሎች ዘርፎች ላይ የተሰማሩ አካላት ኢኮኖሚያዊና ማህበራዊ እንቅስቃሴው ወደ ተሻለ ደረጃ ለማሸጋገር መስራት ይጠበቅባቸዋል ብለዋል። በተለይም የማህበራዊ ዘርፍ ምሁራን የወጣቱን አመለካከት የሚገሩ፣ በህዝቦች መካከል ያሉ ትስስሮችን የሚያጠናክሩና በጥናት የተደገፉ ምክረ ሀሳቦችን ማቅረብ ይጠበቅባቸዋል ሲሉ መክረዋል። የማህበራዊ ሚዲያ አጠቃቀማችን ከፖለቲካ አጀንዳዎች ይልቅ ለሕይወት ጠቃሚ መረጃዎችን ልንለዋወጥበት ይገባል ሲሉም ሀሳባቸውን ሰጥተዋል። በዚህ የትምህርት ክፍል ረዳት ፕሮፌሰርና ተመራማሪ ዶክተር ብርሃኑ ጌትነት በበኩላቸው በአሁኑ ወቅት በሀገሪቱ የሚስተዋለው አክራሪነትና መገፋፋት የሰላም መደፍረስ እያስከተለ መሆኑን ይገልጻሉ። ይሁን እንጂ በፖለቲካ ጉዳዮች ላይ አተኩሮ የሚሰራበትን ሁኔታ በማውጣት የኢንቨስትመንት ደህንነትን በማረጋገጥ የኢንቨስትመንትና ንግድ እንቅስቃሴውን ማሳደግ ይገባል በማለት አስተያየታቸውን ሰጥተዋል።
ሰላምና መረጋጋት ከሌለ ኢንቨስትመንትም ሊመጣ አይችልም፣ ስራም እድል ሊፈጠር አይችልም፣ ኢኮኖሚ ማምረት አይችልም። ንግዱንም ብትል ወደ ውጭ የምንልከው ነገር አይኖርም፣ ህዝቡም ጦሩ ማደሩ አይቀርም እና ኢኮኖሚውን ወደ ባሰ ችግር ህዝቡንም ወደ ባሰ ችግር የሚከት ጉዳይ ነው እየተፈጠረ ያለው። ስለዚህ እዚህ ጉዳይ ላይ መንግስት ብቻ ሳይሆን ህዝቡም ከመንግስት ጋር ሆኖ ተረባርበን ተደማምጠን ቁጭ ብለን በጉዳዮቻችን ላይ ተነጋግረን ወደ አንድ ወደ መሀል መምጣት ካልቻል እና ይሄን ሰላም ማረጋገጥ ካልቻል በእውነትም ወደ ማንወጣበት ችግር ውስጥ እንገባለን የሚል አስተሳሰብ ነው ያለኝ።
እንደ ዶክተር ብርሃኑ ገለጻ የሰላም እጦት በሁሉም የኢኮኖሚ ደረጃ ውስጥ የሚገኙ ላይ አሉታዊ ተጽዕኖ የሚያሳድር ቢሆንም ፈጣንና አስከፊ ጉዳት የሚያደርሰው ሰፊውና ዝቅተኛ የኑሮ ደረጃ ላይ ባለው የህብረተሰብ ክፍል መሆኑን ያነሳሉ።
የኢትዮጵያና የቻይና ግንኙነት ለቻይና አፍሪካ ቀዳሚ ግንኙነት ቀዳሚ ተምሳሌት መሆኑን በኢትዮጵያ የቻይና ኤምባሲ ገለጸ። ሁለቱ ሀገሮች የዲፕሎማሲያዊ ግንኙነታቸውን የጀመሩበትን 50ኛ ዓመት በ2020 እንደሚያስቡት ነው የተገለጸው። ስምረት መንግስቱ።
በኢትዮጵያ የቻይና ኤምባሲ የኢኮኖሚ ጉዳዮች አማካሪ ልዩ እንደገለጹት ቻይና ከአፍሪካ ሀገሮች ጋር ያላት ዲፕሎማሲያዊ ግንኙነት በትብብር ላይ የተመሰረተ ነው። በዚህም በተለይ በኢትዮጵያ የተለያዩ እገዛዎችን በገንዘብ፣ በሰው ኃይልና በቴክኒክ እንዲሁም በሌሎች መንገዶች ስታደርግ ቆይታለች ብለዋል። ባለፉት ዓመታትም የሁለቱ ሀገሮች መንግስትና ሕዝቦች የተቀናጀ ጥረት በንግድና በኢንቨስትመንት የተሻለ ውጤት ሊያመጣ መቻሉንም ገልጸዋል። የንግድ የኢንቨስትመንት ግንኙነቱ ወደፊት እየተጠናከረ እንደሚሄድ ያላቸውንም እምነት አማካሪዋ ገልጸዋል።
2020 will mark the 50th anniversary of establishing diplomatic relations between China and Ethiopia.
በ2020 ኢትዮጵያና ቻይና የሁለትዮሽ ግንኙነታችንን የጀመርንበት 50ኛ ዓመት የሚከበርበት ነው።
For the past and joint efforts of our two governments and people, our cooperation has achieved fruitful results in various fields.
ላለፉት አስርተ ዓመታት በሁለቱ ሀገሮች ሕዝብና መንግስት አማካኝነት በጥምረት ባከናወናቸው የትብብር ስራዎች ውጤታማ ሆነናል።
Currently, China is the biggest trading partner of Ethiopia, and China is also the largest investor of Ethiopia.
በአሁኑ ወቅት ዋነኛዋ የኢትዮጵያ የንግድና ኢንቨስትመንት አጋር ቻይና ናት። ይህም ሆኖ ግን የሁለትዮሽ ግንኙነታችንን በንግድና ኢንቨስትመንት ከዚህ በላይ ማሻሻል አለብን።
But I would like to say, our relationship
ቻይና የኢትዮጵያን ሕዝብ እንደ ወንድምና እህት ከማየትም ባሻገር የሁለቱ ሀገሮች መልካም ግንኙነት በተለይ ቻይና በአፍሪካ ለምታደርጋቸው የትብብር መስኮች ተምሳሌት ተደርጎ እንደሚቆጠርም ተናግረዋል። በሚቀጥሉት ዓመታትም በሁለቱ ሀገሮች ሕዝቦች መካከል ያለው የወዳጅነት ግንኙነት ይበልጥ ለማጎልበት እገዛዋን አጠናክራ እንደምትቀጥልም ጠቁመዋል።
treating Ethiopia as a true brother and sister, China has been supplying assistance in various fields, such as grants, soft loans, technical cooperation, and human resource development, etc.
ቻይና ኢትዮጵያን የምትመለከተው እንደ እህትና ወንድም አድርጋ ነው። ቻይና ለኢትዮጵያ የተለያዩ ድጋፎች የምታደርግ ሲሆን የገንዘብና የቴክኒክ ድጋፍ ዋነኛው ነው።
China-Ethiopia relationship has become a model for China-Africa cooperation.
የቻይናና የኢትዮጵያ ሁለትዮሽ ግንኙነት የቻይና አፍሪካ ግንኙነት ቀዳሚ ተምሳሌት ነው።
I firmly believe the relationship between our two countries
እንደኔ እምነት ይህ ግንኙነት ወደፊት ይበልጥ ይጠናከራል። በቀጣይም በመሰረተ ልማት፣ በንግድ፣ በኢንቨስትመንት፣ በትምህርት፣ በጤና፣ በቱሪዝም፣ በግብርና፣ በኮንስትራክሽንና ሌሎች የትብብር ስራዎች ላይ ከኢትዮጵያ ጋር ለመስራት ዝግጁ መሆኗን አክለዋል። ሁለቱ ሀገሮች ባለፉት 50 ዓመታት በርካታ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ግንኙነቶችን መስርተዋል። ቻይና በኢትዮጵያ ብቻ ሳይሆን በአጠቃላይ በመላው አፍሪካ ከ43 ሀገሮች ሰፊ የልማትና ኢንቨስትመንት እንቅስቃሴ በማድረግ የአፍሪካ ቻይና ግንኙነቷን እያጠናከረች ትገኛለች። የኢትዮጵያ ዜና አገልግሎት መረጃውን አድርሶናል።
የኦሮሚያ ልማት ማህበር በምዕራብ አርሲ ዞን ኮፈሌ ወረዳ ለሚገኘው ሁለተኛ ደረጃ ትምህርት ቤት ለዲጂታል ቤተ መጻሕፍት የሚውል ቁሳቁስ አበርክቷል። አሁንም ስምረት መንግስቱ።
በሰሜን አሜሪካ የሚገኘው የኦሮሚያ ልማት ማህበር ቅርንጫፍ ለ10 ትምህርት ቤቶች የሚውል የዲጂታል ቤተ መጻሕፍት ቁሳቁስ ለሁለት የማህበሩ አዳሪ ትምህርት ቤቶችና በ8 ዞኖች ለሚገኙ ሁለተኛ ደረጃ ትምህርት ቤቶች ልገሳ አድርጓል። የኮፈሌ ሁለተኛ ደረጃ ትምህርት ቤት ድጋፉን ካገኙ ትምህርት ቤቶች ውስጥ አንዱ ነው። የሰሜን አሜሪካ የኦሮሚያ ልማት ማህበር አባላት ይህንን ዲጂታል ቤተ መጻሕፍት ስራ አስጀምረዋል። አገልግሎቱ ሙሉ በሙሉ አገልግሎት ላይ ሲውል ተማሪዎች በቀላሉ በተንቀሳቃሽ ስልኮቻቸው ሙሉ የትምህርት መረጃ ማግኘት ያስችላቸዋል። ቴክኖሎጂው ከፍተኛ እገዛ እንደሚያደርግላቸውም ተማሪዎቹ ይናገራሉ።
Yeroo keenya ni qusata, akkasumas information.
ጊዜያችንን ይቆጥብልናል። ዓለም ምን ላይ እንደደረሰችም መረጃ በሚገባ ይሰጠናል።
Itti fayyadamni isaa salphaa ta'ee bakka kamitti
አጠቃቀሙ ቀላል ነው። የትኛውም ቦታ ላይ ሆነን መረጃ ማግኘት ያስችለናል። ወጪ የማይጠይቅ በመሆኑ ደግሞ በእጅጉ ተጠቃሚ አድርጎናል። የመማር ማስተማር ሂደቱን እንደሚያቀላጥፈው የኮፈሌ ሁለተኛ ደረጃ ትምህርት ቤት መምህራን ተናግረዋል።
Ijoolleen keenya afaan Ingiliffaa sirriitti akka shaakalan taasisa.
ልጆቻችን የእንግሊዝኛ ቋንቋ በአግባቡ እንዲለማመዱ ይረዳል። መምህራን መልመጃ ሲሰጡም ተማሪዎች በቀላሉ መረጃን ሰብስበው እንዲሰሩ ያግዛቸዋል።
የኦሮሚያ ልማት ማህበር በትምህርታቸው ጠንካራ ተማሪዎችን ለማፍራት እየሰራ ነው ያሉት የማህበሩ የሰሜን አሜሪካ ቅርንጫፍ አባላት ናቸው። ድጋፉ ተጠናክሮ እንደሚቀጥልም ተናግረዋል።
Kompiitara gara 400 ol meeshaalee barnoota dabalataa kan biraallee qabannee dhufnee Waldaa Misooma Oromiyaa kennanii።
ከ400 በላይ ኮምፒውተሮች፣ የትምህርት መርጃ መጽሐፍትን አምጥተን ለኦሮሚያ ልማት ማህበር ሰጥተናል። ማህበሩም በኦሮሚያ ክልል ለሚገኙ ትምህርት ቤቶች ሲያከፋፍል ነበር።
የዲጂታል ቤተ መጻሕፍት ውጤታማነት በኦልማ አዳሪ ትምህርት ቤቶች ውስጥ ሙከራ ተደርጎበት ውጤታማ መሆኑን የተናገሩት ደግሞ የማህበሩ ዋና ዳይሬክተር ተወካይ ዶክተር ሂርጳሳ ጫላ ናቸው።
በምዕራብ ወለጋ ዞን ባቦ ጋምቤል ወረዳ የሚገኙ ነዋሪዎች የጤና ጣቢያ ከዚህ ቀደም በአካባቢያቸው ባለመኖሩ በአሁኑ ወቅት ግን በአካባቢያቸው በመገንባቱ ከዚህ ቀደም የነበረውን እንግልት እንዳስቀረላቸው ገልጸዋል። እንደሚከተለው ተዘጋጅተዋል። በምዕራብ ወለጋ ዞን የባቦ ጋምቤል ወረዳ ነዋሪዎች ከዚህ ቀደም በአካባቢያቸው የጤና ተቋም ባለመኖሩ ከመኖሪያ ቀያቸው ርቀው በመሄድ ለእንግልት ሲዳረጉ እንደነበር ገልጸዋል። በአሁኑ ወቅት ደግሞ ጤና ጣቢያ በአካባቢያቸው በመገንባቱ ያለውን ልዩነት ገልጸዋል።
Duraan rakkoo baay'ee guddaatu nurra gahaa ture nuti. Amma garuu eegga buufati fayyaan jiraate.
ከዚህ ቀደም ጤና ጣቢያ ባለመኖሩ ትልቅ ችግር ሲደርስብን ነበር። አሁን ግን በአካባቢያችን የጤና አገልግሎት ማግኘት በመጀመራችን የነበረው ችግር ተቀርፏል።
Amma eega buufati fayyaa kun hojjetee maal jedhee tajaajila argisiise.
በአሁኑ ወቅት ጤና ጣቢያ ተገንብቶ አገልግሎት መስጠት በመጀመሩ የነበረው ችግር ተቀርፎ የሕክምና አገልግሎቱን በቅርበት ማግኘት ችለናል። የጤና ጣቢያው በአካባቢያቸው መገንባት በተለይ እናቶች በወሊድ ጊዜ ሲደርስባቸው የነበረው ችግር ሊቀርፍ እንደቻለ ነዋሪዎቹ ጠቁመዋል። በወረዳው ደረጃ በአሁኑ ወቅት የጤና አገልግሎት ሽፋኑ 95% ላይ መድረሱን የወረዳው ጤና ጥበቃ ጽሕፈት ቤት ምክትል ኃላፊ አቶ ዳግም ቶሌራ ገልጸዋል።
Akka aanaa keenyaatti buufata fayyaa sadiidhaa fi
እንደ ወረዳችን 3 ጤና ጣቢያና 18 የጤና ኬላ ይገኛል። 2755 የሚሆኑ እናቶች 95% በቂ አገልግሎት ማግኘት ችለዋል። የምዕራብ ወለጋ ዞን የጤና ጥበቃ ጽሕፈት ቤት ምክትል ኃላፊ አቶ መሰረት መንገሻ በበኩላቸው በጤና ዘርፍ በዞኑ በተከናወነው ስራ የባቦ ጋምቤል ወረዳ የተሻለ አፈጻጸም ማሳየቱን ገልጸዋል።